ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ እንደምንሰነበታችሁ። ዛሬም ከሌላ ባለሙያ እንግዳ ጋር ቀርቤያለሁ። የዛሬ እንግዳዬ የኪነ ጥበብ ሙያ ውስጥ 30 ዓመት በላይ የቆየ ነው። ይህ የኪነ ጥበብ ግቢ ደግሞ ብዙ የተለያዩ ዘርፎች አሉት። እሱ በዳንስ ሙያው፣ በዳንስ አሰልጣኝነት፣ በሙዚቃ መሳሪያ ተጫዋችነት፣ ከዛም አልፎ የዘመናዊ ሙዚቃ በተለይም የምሽት ክበቦች በባንድ ደረጃ ሲቋቋሙ ከመጀመሪያዎቹ ውስጥ ነው። የህይወት ገጠመኙን የሙዚቃ ህይወቱን አንድ ባንድ እንዳስሳለን። ከ30 ዓመት በላይ በሙዚቃ ህይወቱን ያሳለፈው ታላቅ ባለሙያ ሻምበል ወንድሙ ዘውዴ ላስተዋውቃችሁ። ሻምበል ወንድሙ እንኳን ደህና መጣህ።
እንኳን ደህና ቆዩ።
እንግዲህ መቼም እኛ በሙያው ግቢ ውስጥ ያለነው እናውቃለን። ብዙ ጊዜ ደግሞ በዚህ በኪነ ጥበብ ሙያ ከፊት ከፊት የሚታወቁ አሉ፣ ከኋላ ሆነው ደግሞ እንደ ሞተር ብዙ ስራ ሰርተው ብዙ ህዝብ የማያውቃቸው አሉ። በሰራሃቸው በዚህ በኪነ ጥበብ ሙያ ባሳለፍከው ህይወት ውስጥ ያደረካቸው ነገሮች እኔ በግሌ የተወሰነውን ያህል አውቃለሁ፣ ግን ተመልካቹ በይበልጥ እንዲያውቅ ስለምፈልግ ነው እና በስራህም ከሚያከብሩህ ውስጥ አንዱ ነኝ። በዚህ አጋጣሚ በህዝብ ፊት መንገር ስላለብኝ ነው። እስቲ የሙያ ቆይታህን አጀማመርህን እንደው ከተመልካቾቻችን ጋር ውይይት ማድረግ እንድንችል እንዴት እንደጀመር ከዛ ጀምረን ብንነጋገር።
ጥሩ ነው። በ1951 ዓመተ ምህረት በመስከረም ወር ነው ምድር ጦር የገባሁት። እንግዲህ ትምህርቴን የአንደኛ ደረጃ ትምህርቴን በአማሃ ደስታ ትምህርት ቤት ነው የጨረስኩት። ከዛ በኋላ አልቀጠልኩም። እናቴን መርዳት ስላለብኝ ወደ ሰራዊቱ ቤት ሄድኩኝ። ምድር ጦር ተቀጠርኩ። ከዛ ለወታደር አንድ ወታደር ሊያሟላ የሚገባውን ስነ ስርዓቶች ተማርኩኝ። ከዛ በኋላ ወደ ሙዚቃው ዓለም ሄድኩ። ቀጠለ፣ እስካሁን ድረስ አለሁ።
ግን ወደ ምድር ጦር ስትሄድ መጀመሪያ አካሄድህ ወታደር ለመሆን ነው ወይስ ሙዚቀኛ ሆናለሁ የሚል ስሜት ነበረ?
የለም፣ በ1948 ዓመተ ምህረት የንጉሰ ነገስቱ 25ኛው የዘውድ በዓልና የኢዩቤሊ ምንድነው የብር ኢዮቤልዩ በዓል ነበረ። በዛን ወቅት እንግዲህ ከሰራዊቱ ውስጥ ከተቋቋሙት የመጀመሪያ ሙዚቀኞች የክብር ዘበኛ፣ ምድር ጦርና ማዘጋጃ ቤት ሙዚቀኞች ነበሩ። እና ያንን በዓል ምክንያት በማድረግ ሰልፈኞች አዩ። አዳዲስ ልብስ ነው የሰልፈኛው ልብስ ምናምን። ያንን ተከትዬ ከሙዚቀኞቹ ጋራ የድሮ አውሮፕላን ማረፊያ ሄድኩ።
እያጀብክ?
አዎ፣ እነሱ መኪና ላይ ተሳፍሬ ሄድኩኝ። ከዛ አካባቢውን አየው፣ ተመለስኩ። ከ2 ዓመት በኋላ ሄጄ የተቀጠርኩት።
እና ያ መጀመሪያ ያየኸው የሰልፍ አካሄድ ልብሳቸው ያ ውስጥ ተቀርጿል።
በቃ ያ ሳቢ። አዎ፣
እና የወታደራዊ ትምህርትህን ከጨረስክ በኋላ ወደ ሙዚቀኛ እንዴት ሄድክ?
ወታደር ትምህርቱን ከጨረስኩ በኋላ እዛው ሙዚቀኛ ግቢው ውስጥ ነው ወደ ሙዚቃው ዓለም ገባው። ያው የመጀመሪያ ሶልፌጆ ትምህርት theory ውን ተማርኩኝ በተለያዩ መምህራኖች።
የውጭ ነበሩ ያኔ አስተማሪዎቻችሁ?
አዎ፣ ካፕቴን አሪባልሻው የሚባል እንግሊዛዊ ነው። ደሱሳ ህንዳዊ ነው። በትውልዱ በዜግነት እንግሊዛዊ ነው። ከ1934 ዓመተ ምህረት ጀምሮ ኢትዮጵያ ውስጥ ያገለገለ ነው። ሙሴ አጎፕ የሚባሉ አርመናዊ ነበሩ።
የተለያዩ የውጭ ሀገር ዜጎች ነበሩ በሙያው ብቃት ያላቸው።
አዎ ነበሩ። አዎ፣ እና ኢትዮጵያውያኖችም አሉ። እንግዲህ እነ ሻለቃ ሽኔ፣ ሻምበል ታደሰ ተክሌ፣ እነ ዘውዱ ለገሰ፣ በተለይ orchestration አጫዋት ያስተማረኝ ትራምፔት ዘውዱ ለገሰ ነው። የሃምሳ አለቃ ከመጀመሪያ ሙዚቀኞች ናቸው እነሱ።
አንተ እዛ ሙዚቀኛ ግቢ ያው ወደ ሙዚቃ ውስጥ ትሻገር አብረው ወደ ሙዚቃ የገቡ የሚታወቁ የምናስታውሳቸው ሰዎች አሉ ከአንተ ጋር የጀመሩ?
ከኔ ጋራ የጀመሩ በሰልፈኛ ክፍል ውስጥ ነው የቀሩት። እኔን ካፒቴን አሪ ባልሻው እዛው እንድቀር ነበር የሚፈልገው።
የሰልፍ ባንድ ውስጥ
አዎ፣ ምክንያቱም እኔ በሌለሁበት ነው ትራምፔት የተመደብኩት። እና ሶልፌጆ ፈተና ሲሰጥ እንደ አጋጣሚ እንዴት እንዳየኝ አላቅም። ከኔ የሚፈልገው ነገር ሊኖር ይችላል አላቅም። Blackboard ኡን እንዲህ እየሸፈነ ነበረ ተራ በተራ እያንዳንዱን note የሚፈትነኝ። እና እኔ የዘብ እረፍት ሆኜ ነው የተመደብ ነው። እና ስመጣ ትራምፔት ተሰጠኝ። Okay አልኩ። የተሰጠኝን መሳሪያ ሰራው። በነገሩ ያው እንግዲህ የልጅ እንትን ነው፣ ተራመድኩበት። በኋላ የሃምሳ አለቃ ዘውዱ የለም ይሄ ልጅ እኔን መተካት ያለበት ነው አለ።
እሳቸው የኦርኬስትራ ውስጥ ይሰሩ ነበሩ።
የኦርኬስትራው ትራምፔት የራስ ባንድ ትራምፔት ነው። ምናልባት ደርሰህበት እንደሆነ ባህታ ሙዚቃ ላይ የእሱ ትራምፔት ነች።
እዛ ላይ ሁለተኛ ትራምፔት ማለት ነው። አቶ አሰፋ ባይሳም ራስ ባንድ ሰርተዋል ብዬ ነው።
አይደለም፣ የመጀመሪያ ራስ ባንዶች ሌሎች ናቸው። ከወታደር ቤት የወጡ ናቸው።
Okay፣ እንግዲህ የኛ ቅንጫቢ ታሪክ ስለምናውቅ ነው የሚምታታው። ልክ ነው።
በ55 ላይ ነው ራስ ሆቴል የጀመሩት እነሱ፣ በዛ ነው። እና በዛ መሰረት በቃ አሁን ካፕቴን አሪባልሻው ሰልፈኛ ክፍል ውስጥ እንድሰራ ነው የሚፈልገው። እነ ሻለቃ ሽኔ ደግሞ ኦርኬስትራ ውስጥ ነው። ለምን እነዛ አሁን ጨርሰዋል። ከ2 7 በላይ ያገለገሉ ናቸው እና መውጣት ይፈልጋሉ ከሰራዊት ውስጥ።
ማለት አው ከ7 ዓመት በኋላ አገልግሎት ከሰጠ
አንድ ወታደር ለ7 ዓመት ግዴታ ገብቶ ነው እንግዲህ አገሬና ንጉሰ ነገስቴን አገለግላለሁ ብሎ ነው። እነሱ ደግሞ ከ7 ዓመት በላይ 2 7 14 ዓመት በላይ ሰርተዋል እንጂ ከ20።
ማለት 14 ዓመት የሚገርም ነው።
እና መውጣት ስላለባቸው እና መተካት አለበት በነዛ ቦታ እና ለዛ ነው ጋሽ ዘውዱ፣ የሃምሳ አለቃ ዘውዱ እኔን
ስለዚህ ሲያይህ የሚተካው ሰው እንደመጣ ተሰምቶታል።
እና በዛ የኦርኬስትሬሽን አጨዋወት የሁለተኛ ኦርኬስትራ ውስጥ first trumpet ሆኜ፣ ተረፈ ሸቴ ሞቷል የለም second trumpet ነው። አዘነ ወርቁ ኮሎኔል third trumpet ሆነን እንሰራ ነበር።
ስለዚህ first trumpet ነበር ከአንተ።
እኔ first trumpet ነበርኩ።
በሙዚቃ ጨዋታ ጎበዝ ነበርክ ስትጀምር። አሁን ከነገርከን ታሪክ ብቻ አንተ ስለ ራስህ ለመናገር ያው ይቸግርሃል።
አዎ፣
ምክንያቱም
እነሱ አለቆቼ ናቸው የሚያውቁት ስለ እኔ፣ እኔ አላውቅም። አዎ፣ እና እንግዲህ በዛ ነው ሙዚቃውም እንትን አለ። እንግዲህ እኛ የእንግሊዞች ተጽዕኖም አለ። ሰራዊቱ ቤት ቅዳሜ ቅዳሜ እኛ ጋር ጽዳት ፍተሻ አለ። በጓድ፣ በመቶ፣ በሻምበል፣ በሻለቃ ውድድር አለ እና ሁልጊዜ ቅዳሜ ቅዳሜ ከጽዳት በኋላ ሰራዊቱ ዝም ብሎ ነው የሚቀመጠው። ከዛ በኋላ አንድ ቀን ለምንድን ነው አልኩ። ሻምበል ታደሰ ይወደኛል፣ ነፍሱን ይማረውና ነገርኩት። ሰራዊቱ ዝም ብሎ ነው የሚውለው። ለምንድን ነው ሙዚቃ ማናዳምጠው? የውጭ ሙዚቃ፣ ዳንስ ለምንድን ነው ማንሞክረው? መማር አለበት አልኩ። እንዴት የለንም አለ። እንዴ እኛ ገንዘብ ነን ራሳችን እና ስለዚህ የሚሟላበትን መንገድ እኔ እፈልጋለሁ አልኩት። Okay ሞክር አለኝ። ከዛ ቀጠልና
ምንድን ነው አንተ እንደሱ ያሳሰበ?
ለምን ይቀመጣሉ እንደዚሁ?
እና ተጨማሪ ስራ ለመፍጠር ነው።
አዎ፣ አንድ እዛ፣ ሁለተኛ ሁልጊዜ የምንሰራው ማርሽ ብቻ ነው። አዎ፣ ስለዚህ የተለያዩ ሙዚቃዎችን ማድመጥ አለብን። እኔ አዳምጣለሁ፣ ከተማ ውስጥ ነኝ ያለሁት። ያንን እንደ ገጠር ውሰደው።
ከተማ ውስጥ አራዳ ከሚባሉት ውስጥ ነው።
አዎ፣ እንደዛ ነኝ እና ለምን ማድመጥ አለብን። የተለያዩ instrument ኦችን ድምፅ ማወቅ መቻል አለብን። ከዛ ውስጥ መምረጥ አለብን። ያ ነው ገፋፋኝ። በል ሞክር አለኝ። ጋርቢስ ነበር እንደ ዛሬ የሙዚቃ አስቀራጮች ሳይበዙ አንድ ሰው ብቻ ነበረ ጋርቢስ።
ሙዚቃ የሚቀርጸው በዛ ጊዜ።
አንድ ሰው አዎ፣ ያውም ቴፕ የለማ።
በምን ነው የሚቀረጸ ነበር?
እ?
በምን ነው?
በኋላ እሱ reel tape አመጣ። የሚደመጠው ሸክላ ነው። ሸክላ ሙዚቃ ነው። ከውጭ የመጣ ነው። ያም የተወሰኑ ሰዎች ጋር ነው እና አገልግሎት ሰጪዎች፣ ሻይ ቤት፣ ሆቴሎች፣ ቡና ቤት።
አብዛኛው ህዝብ በሬዲዮ ብቻ ነው የሚከታተለው።
ሬዲዮ ሴት አለ። ሬዲዮ እኮ የምታዳምጠው ሲኖርህ ነው። ማስታወቂያ ሚኒስቴር በየአደባባዩ የሰቀላቸው
የድምፅ ማጉያዎች አሉ።
በዛ ነው
በዛ ነው የሚተላለፈው እና እዛ ስር ሄዶ ማዳመጥ ነው።
በቃ ህዝብ በሚሰበሰብበት ገበያ ስፍራ አሁን እኔ የማዘጋጀውን አንተ ራስህ ልትበላኝ ትፈልጋለህ። እንደዛ ነው። ከዛ ሄድኩና ጋርቢስን አነጋገርኩት። Okay አለ። እንግዲህ ክብር ዘበኞች አንተ ከሰው ነው የምትማረው ሁልጊዜ።
ልክ ነው።
ጥሩንም መጥፎውንም እና ክብር ዘበኞች ጥሩ እንቅስቃሴ አድርገዋል ለሙዚቃ፣ የመጀመሪያዎችም ናቸው እና ጋርቢስ ጋር በተፈራ ሽበሺ አማካኝነት እንግዲህ ሙዚቃ እየቀረጹ መሸጥ፣ የፈረንጁን ሙዚቃ ለመተካት ክቡር ዘበኞች ናቸው የጀመሩት። እና በዛ እኔ ደግሞ ከተሜ ስለሆንኩኝ አያለሁና ሄጄ አነጋገርኩት። Okay ሙዚቃ አምጣ አለኝ። ሄድኩና ለሻምበል ታደሰ ነገርኩኝ። ተያይዘን በጅፕ መኪና ሄድን። ተነጋገሩ፣ ተፈራረሙ። ሸክላ ማጫወቻ እና ሬዲዮ ያለው ቴሌፎንኬን ግራማፎን፣ አንድ reel tape የሚያጫውት Grundig ከአንድ ክር ጋራ ይዘን ሄድን። አሁን ይህን እንዴት እናደርገዋለን? ግድ የለም አልኩ። ሄድን፣ መስሪያ ቤት ደረስን። ደብዳቤ ይጻፍ ለማስታወቂያ ሚኒስቴር አልኩኝ። ደብዳቤ ተጻፈ፣ ሙዚቃ እንዲቀረጽልን የውጭ ሙዚቃዎች በ reel tape። ያ እስኪቀረጽ ድረስ እኔ ከየዳንስ ቤቱ ሸክላ ማታ ማታ ሰበስባለሁ። ጠዋት ይዤ እሄዳለሁ።
በቱስት የሚሰማ
አዎ የሚሰማውን ማታ ለስራቸው መልስላቸዋለሁ። በዛ እንደዛ እያደረግን ሄድን።
ከውጭ ሙዚቃ ጋር እንግዲህ በዚህ መልክ ነው የተዋወቃችሁት።
አዎ ጥቅሙም አለው ጉዳትም አለው። እኛ እንኳን በመንግስት መስሪያ ቤት ያለ ነው ቀደም ሲል የገቡ ኖታዎች አሉ። ያንን እንሰራለን። የውጭዎቹ ግን ብዙ ማግኘትም አይችሉም፣ የላቸውም።
ምንም የውጭውን የሚያገኙበት እድል የላቸው። ግን የእናንተ እንደዚህ ሲቋቋም የምድር ጦር ክቡር ዘበኛ ያው እንዳልከኝ ቀደም ብሎ ነው የተቋቋመው። አሁን በእናንተና of course በክቡር ዘበኛ ውስጥ እነ ጥላሁን አሉ። በምድር ጦር ማን ነበር ያን ጊዜ ጥሩ ድምፃዊ የሚባል የታወቀ?
እንግዲህ እንዴት ነው መሰለህ የአቋም ጉዳይ ነው። ሙዚቃ በሀገራችን ሲቋቋም ለሰልፍ ተብሎ ነው እንጂ ለ orchestration አይደለም። ንጉሠ ነገሥቱ እንግዲህ ሲዞሩ በጉብኝት ሲደረግላቸው ግብዣ ሲሄዱ ሲያዩ ኦርኬስትራው እንዲቋቋም ተባለ።
አቀባበል
ያው የውጭ ሙዚቃ ብቻ ነው የሚሰራው። ቤተ መንግስትና ክበብ ነው መኮንኖች ክበብ የሚሰራው። ብዙሃኑ እኮ አያገኝም፣ የለም እኮ ሙዚቃ እና የፈረንጅ ሙዚቃ ብቻ ነው የሚሰራው።
እንጂ ሌላ ቦታ የትም ይገርም ነው።
እኛም የለንም ኢትዮጵያዊ ሙዚቃ
በደንብ ተጽፎ ምን ያለ ነገር የለንም።
የለም። በኋላ ነው እኮ የመጣው።
ያ ሁሉ
እና ማዘጋጃ ቤት ሙዚቀኞች ወደ ህዝብ እንዲሄድ ለማድረግ ትልቅ ጥረት አድርገዋል። በ44 ጀመሩ። መስከረምን ወር የሙዚቃ ወር አድርገው የሙዚቃ ካፒታልም ስለሌላቸው ከቁንጅና ውድድር ጋር እያደረጉ ህብረተሰቡን ያውም የተወሰኑ ሰዎች ናቸው እንጂ ለብዙሃኑ አይደለም አሁንም። እና በዛ መሰረት እንቅስቃሴ ያደረጉ ከ8 ዓመት በኋላ ነው በ1950ዎቹ መጀመሪያ አካባቢ እንግዲህ ከወታደር ክፍል ጋር እንግዲህ ያቺ ብሔራዊ ቲያትር የተባለችው አሁን የቀዳማዊ ኃይለ ሥላሴ ቲያትር ተሰራ። እዛ እንትን ሲሉ ከወታደር ክፍሎች ጋር አዳራሽ ስለሌላቸው እነሱም ተቀናጁና የመስከረምን ወር ዘመን መለወጫ ተጀመረ።
ይሄ ለዘመን መለወጫ መስራት ተጀመረ፣
በዛ ሄደ። ህዝቡ የወሬ ወሬ እየሰማ ከክፍለ ሀገር ሁሉ እየመጣ ሰው ማየት ጀመረ።
ማየት ጀመረ።
አሁን ቲያትር ቤቱ ደግሞ የተወሰነ የሰው ኃይል ነው የሚይዘው። ህዝቡ ደግሞ እየበዛ መጣ። ስለዚህ ቤቱን መጠበቅም አለብን። ያለን ያ ብቻ አዎ አዲስ ነገር ነው።
ለህዝቡም አዲስ ነገር ነው እንዲህ አይነት ነገር።
ያንን ቤትም መጠበቅ አለብን። እንዴት ይሁን? ዩኒቨርሲቲን እንጠይቅ። አዲስ አበባ ዩኒቨርሲቲ ተጠየቀ። ልደታ አዳራሽ ተፈቀደ። ኦርኬስትራ ኢትዮጵያን ይዘን የባህሉም እንዳይቀር እዛ በ56 ጀመር። ቲያትር ቤቱም ራሱን የቻለ አለው። ያሬድ፣ ዳዊት፣ እዝራ አለው።
እዝራ
ያው እዝራ የባህሉ ነው።
የባህሉ ነው። ዳዊት አንደኛና ሁለተኛ ኦርኬስትራ
ሁለቱ ዘመናዊ አለ። አዎ መሸፈን ይችላል። ቲያትር ቤቱ አዎ ሶስት ክፍል ስላለው መሸፈን ይችላል።
ሶስት ክፍል አለው። አዎ
ችግር የለበትም። እና እንደዛ ብናደርግ ህዝቡን ልናረካው እንችላለን በሚል ቀጠለ። እኔ ከዘመቻ ስመለስ እንግዲህ ከኮንጎ
ከየት ዘመቻ እንዴ ጋሽ ወንድሙ እንዴ እዚህ ስታስደንሰን ቆይተህ እኮ ዘመቻ ሄድክብን ሳትነግረን።
እንግዲህ እንዴት ነው መሰለ ወደ ዳንስ ዓለም ስላነሳህብኝ ነው።
አዎ
ሰራዊቱን ዳንስ ማስጀመር ማሰልጠን ጀመርኩኝ እዛው በቃ እኔም እንደ ሴት እየሆንኩ
አዎ። ግን እቺ አሁን ዳንስ የተጀመረችው አንተ ውጭ ከተማ ስለምትሄድ በምታያቸው ነገር ያየኸውን እያመጣህ አንተ ነው የምታሳያቸው ማለት ነው።
አዎ
እንደዛ ማመሩ ምድር ጦር ውስጥ ማለት ነው።
የምኑ?
ዳንስ።
ዳንስ?
አዎ።
አዎ። ቆይ እንግዲህ አጀማመሩ ሊሄድልህ እንደነገርኩ ያው ሰራዊቱን ሙዚቃ እያመጣው ዳንስ ይሄ step እንደዚህ ነው፣ ዳንስ፣ ቫልስ፣ ማምቦ ምናምን ቻቻ እያልን አሳያለሁ። አሁን በ1952 ዓመተ ምህረት ኮንጎ ዘመቻ ሲመጣ እኔ ኦርኬስትራ ክፍል ውስጥ ነኝ። ጓደኞች የተመረጡ ተረፈ ሼቴ፣ አዘነ ወርቁ ትራምፔት፣ እንግዲህ እነ ስዩም ገብረየ ሳክስፎን። እኔ ምንድን ነኝ? በምንድን ነው? በችሎታ ነው? በምንድን ነው እኔ ልቀር የቻልኩት? እኔን አስቀሩ። በፍጹም ያን ጀነራል ከበደ የምድር ጦር አዛዥ ነበሩ። መቅረብ አለብኝ።
ጀነራል ከበደ ገብሬ ማለት ናቸው።
አዎ፣ መቅረብ አለብኝ። እሳቸው ደግሞ ወደ ዘመቻ የሚሄደውን ሰራዊት ሊጎበኙ ሲመጡ እዛኛው ግቢ ውስጥ ነው።
ኦርኬስትራው ኮንጎ ሊሄድ ነው ማለት ነው።
አዎ፣
እና አንተ እዛ ውስጥ አልተካተትክ?
ልዩ ልዩ ክፍሎች ይሄዳሉ። ከዛ ከሙዚቃው ክፍልም ይሄዳል።
አዎ።
ልብ አድርግ፣ ኦርኬስትራው ነው የሚሄደው። እና እኔ የቀረሁት በምን ምክንያት ነው?
አሃ።
በችሎታ ነው? በምንድን ነው? በቃ ያዙኝ ልቀቁኝ አልኩኝ። ጀነራል ከበደ ሲመጡ አቅርቡኝ አልኩኝ። አቀረቡኝ። ነገሯቸው መሰለኝ አላቅም። በሉ ይሂድ አሉ። የውሸት ይሂድ ወሰዱና ደብረ ዘይት አስቀመጡኝ። ሰራዊቱ ሄዶ ካለቀ በኋላ እኔ ብቻ ነኝ ያለሁት ከነ ድንኳኔ ውስጥ። ከአየር ኃይል ጋር ወደ አዲስ አበባ ተመለስኩኝ። ከደብረ ዘይት እነሱ ለሕክምና የሚመጡ አሉ። ከእነሱ ጋር መጣሁ። ቀለዱብኝ። ያው ከዘመቻ መልስ አሉና ጓደኞቼ።
ግን ምክንያቱ ምንድን ነው?
የሰው ኃይል ነው፣ የሰው ኃይል ነው።
ኦ
በኋላ እንደገና እዛው ሌሎች ሰዎች ተመረጡ ሙዚቀኞች። ሁለተኛው ኦርኬስትራ እንደገና ተቋቋመ። እዛው ሰራን። እየሰራን እያለን እኔም ዳንሱን ቀጠልኩኝ። በ53 ዓመተ ምህረት እንደገና ሁለተኛው ጠቅል ብርጌድ ሲዘምት አሁን ተመረጥኩ እና ሄድኩኝ። ከዘመቻ መልስ ምድር ጦር ተቀይሮ ነው ያገኘሁት።
ቆይ አትመለስ፣ እዛው ቆይ። ሊጋቸው ነው። ኮንጎ ሄዳችሁ እንዴት ነበር ኮንጎ? እሱን ማውራና እዛ ከደረስክ
ኮንጎ በጣም አዎ፣ እኛ ውጊያው ጋር አልደረስንም።
ውጊያ ምን ነበረ?
ውጊያ ነበረ። ካታንጋ የሚባለው ግዛት ውስጥ ውጊያ ነበረ።
ግን የኛ ሰራዊት ሄዶ ተሳትፏል።
አዎ እንዴታ እንዴታ፣ በደንብ እንጂ በደንብ እንጂ በደንብ አዎ አዎ በደንብ
በኩራት ነው የምትናገረው። እናንተ ኦርኬስትራው ግን ያው ሰራዊቱን ማዝናናት ነው ስራችሁ።
አዎ። ታዝናናዋለህ፣ ትቀሰቅሰዋለህ።
አዎ። ስንት ጊዜ ቆያችሁ
አመት 2 ወር አዎ አዎ።
እንዴ? ኮንጎ ውስጥ
እንዴ እንዴታ!
ኖራችኋል?
እኔ እንደውም አገሬን ከማወቄ በፊት ኮንጎን በደንብ አወቅኳት።
ምን ተዟዟር
ዞርኩኝ ያው በደንብ እና ሀብታም ሀገር ነች። ከዛ በኋላ ነው እኔ ሀገሬን ማወቅ አለብኝ ብዬ የወሰንኩት።
እና ግን ሙዚቃ በምትሰሩበት ጊዜ ለአካባቢው ውስጥ ትሰራላችሁ ወይስ ለሰራዊቱ ብቻ ነው?
ለሰራዊቱ ነው ያው አካባቢው ያሉትም ይመጣሉ።
ምንድን ነው እንደው ስለኛ ሙዚቃ ስሜት አላቸው?
አዎ ያው እነሱ የሚወዱት ቢራ ነው እና ያው ቢራዋን ፍለጋ ይመጣሉ እኛ ጋር። እኛ ጋር ፒኤክስ አለ ያቀርባል፣ እንሰጣቸዋለን። ያው የኖሩበት ስለሆነ ቢራ ይወዳሉ። እና
እና ከአንድ አመት ከ2 ወር በኋላ ተመለስክ።
ተመለስኩኝ። ስመጣ ምድር ጦር ተቀይሯል።
እንዴት?
ሴት ተወዛዋዥ ተቀጥሯል። ድሮ የለንም ነበራ።
ኦ ተደራጅቷል ማለት ነው።
ተደራጅቶ አስተማሪ፣ የዳንስ አስተማሪ ሁሉ ተቀጥሯል።
ኦ
እነ ታምራት ሞላ ዘፋኞች ተቀጥሯል። ታምራትና አባይ በለጠ።
አሃ።
በጣም ደስ የሚል ነው። ውድድር አለብንና እንግዲህ እረፍታችሁን ከውድድር በኋላ ውሰዱ አሉን።
ለዘመን መለወጫ ውድድር
በሰኔ ነው የገባ ነው።
አዎ ያው ከ2 ወር በኋላ የዘመን መለወጫ ይመጣል።
አዎ እና አዎ
በደንብ ተጀምሯል ማለት ነው። ይሄ የዘመን መለወጫ ውድድር በክቡር ዘበኛ፣ በእናንተ፣ በፖሊስ።
በደንብ አዎ። ፖሊስ በኋላ ነው በ52 ነው የመጣው።
ኦ ፖሊስ ገና ነው። ስለዚህ እናንተና ምድር ጦር ናችሁ።
እንትና ክብር ዘበኛ፣ ምድር ጦር እና ቀዳማዊ ኃይለ ሥላሴ ቲያትር ቤት ሙዚቀኞች ናቸው የጀመሩት። በኋላ ነው ፖሊስ በጣም
ይሄ አሁን እናንተ ከኮንጎ ተመልሳችሁ መስከረም ላይ የሚደረገው የዘመን መለወጫ የስንት ዓመተ ምህረት ዘመን መለወጫ?
ይሄ በ54 ለ55 መሆኑ ነው።
52፣ 54 ለ55።
አዎ።
ያ ዘመን መለወጫ እናንተ ይዛችሁት የቀረባችሁት ሙዚቃ ታስታውሰዋል? እንደው ምልህ ከድምፃውያኖቹ ጋር ጥሩ የነበረው።
የማንን ነው አሁን የምትለው?
የምድር ጦር ነው። የምድር ጦር።
የምድር ጦር? አዎ፣ ታምራት ሞላ፣ አባይ በለጠ ጥሩ ዘፈን ነው ይዘው የቀረቡት።
ታስታውሰዋለህ?
አዎ፣ እና አስታውሽኝ።
አስታውሽኝ።
አዎ፣ ይሄ በኋላ ነው፣ በፊት አይደለም። ይሄ
አባይ በለጠ። በኔው ፍልስፍና
አዎ።
መርምሬ
እና እነዚህ ሙዚቃዎች ይዘው ቀረቡ። ጥሩ ነው በጣም።
ውጤታችሁ እንዴት ሆነ?
እንግዲህ ህዝቡ ነው የሚወስነው።
አይ መቼ ህዝቡማ ህዝቡ ነው የሚመሰክረው።
እኛ ከኮንጎ ይዘን የመጣነውን ጨመርንበት እዚህ ላይ።
ግን እናንተ ምን ነበር ያኔ?
የኮንጎውን።
የኮንጎ ዜማ?
አዎ፣ ዘፈን ለማ አዘጋጀ። ዳንሱን አሳየሁት ለአቶ ከበደ፣ የኛ የዳንስ አስተማሪ
የዳንስ አስተማሪ ሆነ።
እና አዘጋጀው እና ቀዳማዊ ሥላሴ ቲያትር ገባን። ጥሩ ነው በጣም። ያበሽቁኝ ነበረ ሽፈራው ከበደ የፖሊሱ እና ከበደ ተካ የሚባል፣ ሁለቱም አልፈዋል። ገላን ተሰማ ከክቡር ዘበኛ፣ ደምሴ እና ዘውገ፣ ሸዋንዳኝ።
ክቡር ዘበኛ።
ሰው ከጎደለብህ ጥራን ይሉኛል። ምንድን ነው ሰው ከጎደለብህ ጥራን? ግራ ገባኝ። ጳጉሜ 5 ማታ እንደዛ ሰራን። መስከረም 1ን አልሰራም አልኩኝ፣ አሞኛል አልኩ። ምክንያቱን ማወቅ አለብኝ።
እንዴት?
እንደዚህ የሚሉኝን እነዚህ ሰዎች አሁን ቁጭ ብዬ የሁሉንም ክፍል አየሁ። ክብር ዘበኛን፣ የምድር ጦርንም የፖሊስንም አየሁኝ። በኋላ አንድ አይነት ነው፣ ከሰው በስተቀር ስራው አንድ አይነት ነው።
አሃ።
ሰውና ጨርቅ ብቻ ነው ልዩነቱ። ምንድን ነው ምክንያቱ እንዲህ ሊሆን የቻለበት አልኩኝ። አቶ ከበደ ለካ ሁሉም ጋር ሰርቷል። ክብር ዘበኛም ፖሊስም፣ በኋላ ነው ምድር ጦር የመጣው።
አሃ። አሃ።
ለዚህ ነው okay አልኩ። Okay። አሁን ለመስቀል ዝግጅት ሲያደርግ
አንድ 17 ቀን አላችሁ።
ትንሽ ለውጥ እናደርጋለን አለ። በቁመት ከኔ አነስ ይላል፣ አጠር ይላል እሱ። እንግዲህ ሁልጊዜ የሚያሰራኝ drum ነው እኔን።
ድራም ትጫወት ነበር?
Drum ነው የሚያሰራኝ rhythm። ያው ዳንስ ቤት እንገናኛለን ማታ ማታ። አሁን እንዴት ነው የሚያሳየው ይሄ ሰውዬ አልኩና ሳይ መሀል የነበረውን ዳር፣ ዳር የነበረውን መሀል ማግባት ነው። ያም ምልክቱ ምንድነው? ዜሮና X ነው። ከኋላ ሆኜ ስመለከት X ወንድ ነው፣ ዜሮ ሴት ነች። Okay፣ አሁን የራሴን እንቅስቃሴ ጀመርኩ። በቃ የሁሉም ክፍል እንደዛ አይነት ነው ስራው። እና ለእረፍት ወጣሁኝ። የራሴን በእረፍት መስራት የሚገባኝን ስራዎች እየሰራሁ ያንን ስራ መቀየር አለብኝ ብዬ ጀመርኩ። Choreography ው
እንዴት እንደሚደነስ።
የመድረክ ዳንስ ቀየርኩኝ። በኋላ እረፍት ያለቀና ገባሁ እና አንድ ቀን አሰርቶን ጠዋት ለምሳ ስንወጣ፣ ለእረፍት ስንወጣ እሱ ሜክሲኮ ሄዶ ክበብ ነው ጋሽ ከበደ ቡና ሻይ የሚለው። እኔ ልጆቹን ቆዩ አልኳቸው። የሚፈልጉትን ሻይና ዳቦ እና አልኩና አንዱን ልጅ አዘዝኩት። ጻፍ አልኩት። ጻፈ፣ ሄደ ከክበብ የሚፈልጉትን እዘዝ እና በሰራተኛ አምጣ። እኔ ይሄንን የማዘጋጀሁትን አሳየኋቸው። ደስ አላቸው ልጆቹ። እንቅስቃሴ አለዋ፣ ከዚህ አይደለም፣ አዎ እንቅስቃሴ አለው እና ደስ አላቸው።
አንድ ቦታ ላይ ቆመው አይደለም የሚሰሩት።
በጣም ጥሩ ነው። እኔም ደስ አለኝ። ሲመጣ ጋሽ ከበደ አንድ ነገር ሞክረናል እና እስኪ ተመልከትልን አልኩት።
አየህ ደህና ነው አለ። በጣም ጥሩ ይገባኛል እንዳልወደደው።
አዎ፣ አዲስ ነገር መጣ።
ከዛ ዝም አልኩት እና የመስቀል ጨዋታ አለፈ። በሚቀጥለው ሌላም ጨመርኩበት እኔ እና አንድ ቀን እሱ ሲያሳየን ልጆች ተሳሳቱ። ልጆቹ ደግሞ አየህ ለመርዳት ተብሎ የቤት ልጆች ናቸው፣ በተለይ ሴቶቹ አበላሹ እና ተሳደበ። አሁን እኔ ተናደድኩ እና እኔም ሰደብኩት። አንተ ከባበልጠ ነው የሰውን ልጅ እንስሳ የምትለው ከአንተ አለኝ። በምን አልኩት። በዚህ አለና ቲፕታፕ ተናደድኩ። እኔ night club ነበረኝ ያኔ ሰባተኛ ጋበዝኩት። አንድ ቀን ማታ ራሴን አዘጋጀውና ኦርኬስትራ አለ። ለማ ከኔ ጋራ ነው። ለማ ደምሴ፣ ጌታነህ እና መንገሻ ዱባላ የሚባል ጋበዝኩት።
ለማ ደምሴ።
መጣ። እራት እንዲበላ አደረግኩ። እራት በላ። የሚጠጣውን አንድ ቀሚስ አቀረብኩለት። ጎበዝ ልጅ። አሁን ሙዚቃ ኦርኬስትራው ሲጀምር አብሬ ሄድኩ። ደንስ አልኩት። እስቲ ቲፕታፕ ተጫወት አልኩት። ጫወተ። ልክ መጣ። እኔም አወኳት ያችን ጠዋት ጥዬው ሄድኩኝ። እኔ እሱ መጣ በሰዓቱ። እኔ ቀደም ብዬ ነው የምገባው። እሱ 3 ሰዓት ነው የሚገባው፣ እኔ 2 ሰዓት ተኩል ነው። 30 ደቂቃ ልዩነት አለን። ገባ። ከዛ በኋላ የሚኮራበት ነገር የለውም። እና እኔም የማየውን ነገር ክለብ ስሰራ ሁለት ስራ ነው የምሰራው። አንድ ለምሰራበት ሙዚቃ፣ ሁለት ዳንስ ህዝቡ ተገልጋዩ አያለሁኝ።
የሚደንሰውን ዳንስ ታያለህ።
አዎ፣ ደስ የሚለኝ ብዙ ጊዜ out of beat የሚጫወተውን ነው ማየት የምፈልገው። እኔ ያ ለእኔ መንገድ ይሰጠኛል እና ያንን እንትን እያደረግኩ ቀጠልኩኝ። በኋላ አንድ ቀን ውድስቶክ የሚባል አንድ ፊልም መጥቶ ነበር እዚህ አሜሪካኖች የሰሩት። እኔ አይቼዋለሁ እና ልጆቹ እንዲያዩት ፈለግኩ። ከተመልካቹ ውስጥ ብዙ ደስ ደስ የሚሉ ዳንስ እንትኖች አሉ፣ በስሜት ተነስተው እንትን የሚሉ አዎ፣ ያንን part እንዲያመጡ ለእያንዳንዳቸው ግዳጅ ሰጠኋቸው እና ሂዱ አልኩና ፍራንክ ሰጠው።
የሚደንሱ።
አሁን አቶ ከበደ አልገባም ነበረ። ከሰዓት በኋላ ሲመጣ እኔ ግዳይ ዘብ ላይ ነኝ፣ ተረኛ ነኝ። ልጆቹ የት ሄዱ አለኝ። የሲኒማ ፍቃድ ማን ሰጣቸዋለሁ? እኔ አስፈቅጄ ሰጠኋቸው። ይሄድና ይከሳል። አሁን አለቃችን ሻለቃ ንጉሴ የሚባሉ አስተዳደር መኮንኑ ይቀጣሉ ከደሞዛቸው 50 ብር ላይ ይመጡና ይጠይቃሉ። በማግስቱ እኔ የዘብ እረፍት ነኝ። ልጆቹ ሲጠየቁ ይሄን ሰው የሚተካ የለም ወይ? አለ። ማን ነው እሱ? ወንድሙ። አሁን በሌለውበት ተመረጥኩ። ሲመጣ እንዲቀርብ ተባልኩ። ከዛ ስልጣኑ ተሰጠኝ። 55 ዓመተ ምህረት በቃ ኃላፊ ሆንኩ።
ኃላፊ ሆንክ።
ከዛ ጀምሮ ኢህአዴግ እስከገባበት ጊዜ ድረስ በእኔ ቁጥጥር ስር ነው።
ስለዚህ ከስንት ማለት ነው? ከ28 ዓመት በላይ ነው ማለት ነው በኃላፊነት የሰራው።
አዎ፣ እኔ ከዳንስ ዓለም ወጣሁ። ምክንያቱም እኔ ሙዚቃውን ስሰማ የሰጠኋቸውን ጥናት እያበላሸው መጣሁ። እኔ ከነሱ ጋር ስሰራ እንደገና ሌላ ስራ ጨምራለሁ። ኦ የለም፣ የልጆቹን ስራ ለምን አበላሻለሁ? ያጠኑትን ይስሩ፣ እኔ መውጣት አለብኝ፣ ማቆም አለብኝ ብዬ አቆምኩ።
አዎ፣ መደነሱን አንተ አቆምክና ያው በአሰልጣኝነት ቀጠልክ።